ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሮሚ ቲዩብ ተከታታዮች፣ እንግዲህ ከቅርብ ጊዜ ወዲህ ሀገራችን ውስጥ በገባው በኮሮና ምክንያት ያው አብዛኞቻችን እንደተጨነቅን ግልጽ ነው። ኢንሻአላህ ሁላችንም ዱዓ እናድርግ። ከዱዓ በታች አላህ ሁሉንም ነገር ያነሳልናል። አላህ ሱብሓነሁ ወተዓላ ዩኑስን ከዛ አሳ ነባሪ፣ ነቢዩላህ ኢብራሂምን ከእሳቱ ያዳነው አምላክ ነው። ኢንሻአላህ እንግዲህ ዛሬ ይዘንላችሁ የቀረብነው ሁላችንም እንዴት ቤታችን ውስጥ በቀላሉ ማስኩን መስራት እንችላለን ለመተንፈሻ። እንግዲህ የወንድማችን እንደምታዩት ማስኩን እየሰራልን ነው ማለት ነው በቀላሉ ቤታችን ውስጥ። ምክንያቱም አንዳንዴ ነጋዴዎች በዚህ አይነት ነገር በመጠቀም 3 ብር የነበረውን 600 ብር፣ 100 ብር፣ 200 ብርም ሊያደርጉበት ይችላሉ። ስለዚህ እኛ እንዴት ነው በቀላሉ ቤት ውስጥ መጠቀም የምንችለው የሚለውን እናያለን። እንግዲህ እንደምታዩት በዚህ መልኩ ካጠፈው በኋላ በብር ላስቲክ በማድረግ በ stapler እንመተዋለን ማለት ነው። በ stapler ከመታነው በኋላ በሚቀጥለው ያለውንም በእንደዛው አይነት መልኩ በ stapler እንመተዋለን ማለት ነው። እና በቀላል መንገድ የማስኩን በመስራት መጠቀም እንችላለን ማለት ነው። እንደገና በነገራችን ላይ ማስኩን የሚጠቀሙት ሰዎች ከበሽታው የራቁ ቢሆኑ ይመረጣል። በሽታው ያልያዛቸው ቢሆኑ ይመረጣል። ምክንያቱም በመሰረቱ ማስኩ በራሱ እርጥበት አፋችን ላይ ይፈጥራል። በሽታው ሳይዘን ብናደርገው ምንም ጥቅም የለውም። ማስኩ የሚፈቀደው ወይም የሚመከረው በሽታው ለያዘው ሰው በሽታውን ለሚያስታክመው፣ ለሚያክመውና በበሽተኛው አካባቢ ወይም በታካሚው አካባቢ ለሚገኝ ሰው ነው ማለት ነው። በቀላሉ ማስኩን እንደዚህ መስራት እንችላለን በቤታችን። ያው ይሄ ወንድማችን በቤታችን እንዴት አድርገን መስራት እንደምንችል አሳውቆናል። እናመሰግነዋለን ማለት ነው። እቺን ቪዲዮ like፣ share በማድረግ ሁላችሁም በቀላሉ ቤታችን ውስጥ እንዴት አድርገን መስራት እንደምንችል እንዲማሩበት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻናላችንን subscribe ማድረግ አይርሱ።